ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
አዳዲስና ወቅታዊ ዜናዎችን የምናቀርብበት ጊዜው አሁን ነው። ሰላም ጤና ይስጥልኝ ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ገብረ ማርያም ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቡሌ ሆራ ዩኒቨርሲቲ በተፈጠረው ጊዜያዊ ችግር ተማሪዎች ሳይደናገጡ ትምህርታቸውን እንዲከታተሉ በስልክ መልእክት ማስተላለፋቸው ተገለጸ። ወይንሸት ዘውዴ ተጨማሪ አላት።
ጠቅላይ ሚኒስትሩ በስልክ ለተማሪዎቹ ባስተላለፉት መልእክት ፍሬ በሌለው ምክንያት ወንድም ወንድሙን በመግፋት ለውጡን ወደ ኋላ ለመጎተት እየሞከረ መሆኑን ገልጸው አብዛኛው የክፉ ሀሳብ ፍላጎት ባይሳካም ተማሪዎች ያጋጠማችሁንና ያደረባችሁን ጉዳት ተረድቻለሁም ብለዋል። ባለፉት ጥቂት ሳምንት ደጅ አድራችኋል፣ ተጎሳቅሏችኋል፣ ተርባችኋል፣ ቁር መጥቷችኋል ያሉት ጠቅላይ ሚኒስትሩ ተማሪዎቹ ለኢትዮጵያ አንድነት መስዋዕትነት እንዲከፍሉ ቆጥረው ለአንድነትና ሰላም ቁርጠኛ አቋም እንዲወስዱም ጠይቀዋል። ብሶታችሁ ይሰማኛል፣ እኔም እጋራዋለሁ፣ እኔም እንደናንተ አይነት ችግር ያጋጥመኛል በማለት ባሉበት ሆነው በትዕግስት በመጠበቅ ለሁሉም አርአያ የሚሆን ተግባር እንዲፈጽሙ አስገንዝበዋቸዋል። የከፍተኛ ተቋም ተማሪዎች የብሩህ አእምሮ ባለቤት መሆናቸውን ገልጸው ያጋጠማቸውን ፈተና ለማለፍ ብሩህ አእምሯቸውን መጠቀም እንዳለባቸውም ተናግረዋል። ጉንዳን መጥፎ ወቅቶችን ለማለፍ ክረምት ሳይገባ በትብብርና በጋራ ምግቡን እንደሚያዘጋጅ ሁሉ ተማሪዎችም ወቅታዊ ችግሮችን ለመሻገር የጉንዳንን መንገድ መከተል እንጂ የመንጋ ወሮበላ አንበጣ ስልትን መከተል እንደሌለባቸው መክረዋል። ከዓመታት በፊት መለገስ እንጂ መለመን የማታውቀው ሶሪያ በውስጣዊ ችግሮቿ ምክንያት ዛሬ ኢትዮጵያ ድረስ ለልመና መምጣታቸውን የጠቆሙት ጠቅላይ ሚኒስትር ዶክተር አብይ ተማሪዎች የኢትዮጵያን ወቅታዊ ችግር በማገናዘብና በመረዳት የመፍትሄ አካል እንዲሆኑም ጠይቀዋል። እባብ መናደፍ ባህሪው ነው ያሉት ዶክተር አብይ እኛ ግን ለእባብ አስተሳሰብ ያላቸው ገፊ አካላት እባብ በመሆን ሳይሆን የሰው አእምሮ በመጠቀም ልቀን ማላቅ መርዙን ማስተፋት ይገባናልም ብለዋል። ተማሪዎቹ አሁን ያሉበትንም ሆነ እንሂድ የሚሉበት ቦታ ሁሉም ሀገራቸው መሆኑን ገልጸው በተለይ አማራና ኦሮሞ የተሳሰረና የተቀላቀለ ነውም ብለዋል። አያይዘውም አዋጩ ጉዳይ በማይመች ሁኔታም ቢሆን የገጠመን ፈተና በመቋቋም ሕዝቡ አንድና የተዋሃደ ሆኖ አገሪቷን አንድ እንዲያደርጋት ልብ ለልብ በመደማመጥ በቆራጥነት ችግሩን በትዕግስት ማለፍ ይጠይቃል ብለዋል። ይህ በእንዲህ እንዳለ የአካባቢው ሽማግሌዎችና አባገዳዎች ለተማሪዎቹ ምክር በመለገስ ያጋጠማቸውን ችግር እንደ ወላጅም ሆነው በጋራ እንደሚፈቱላቸው በመግለጽ ያለምንም ስጋት ትምህርታቸው ላይ እንዲያተኩሩ ጠይቀዋል።
የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴና የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የእርቅ ሰላም ኮሚሽን ለማቋቋም የቀረበውን ረቂቅ አዋጅ በተመለከተ ያቀረቡትን ሪፖርትና የውሳኔ ሀሳብ መርምሮ በአንድ ድምፅ ታቅቦና በአንድ ተቃውሞ በአብላጫ ድምፅ አዋጁን አጽድቆታል። ባልደረባችን ኢየሩሳሌም አረጋዊን ተጨማሪ ዘገባ አላት።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት አምስተኛ የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመኑ ህዳር 20 ቀን 2011 ዓ.ም ባካሄደው ዘጠነኛ መደበኛ ጉባኤ ስብሰባው የእርቀ ሰላም ኮሚሽን የማቋቋሚያ ረቂቅ አዋጅ ላይ የመጀመሪያ ንባብ ካካሄደ በኋላ ረቂቅ አዋጁ 5/2011 ሆኖ በዋናነት ለውጭ ግንኙነትና የሰላም ጉዳዮች ኮሚቴ በተባባሪነት ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መመራቱ ይታወሳል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባውን አካሂዷል። ምክር ቤቱም የእርቀ ሰላም ኮሚሽን ለማቋቋም የወጣው ረቂቅ አዋጅ ቁጥር 5/2011 በተመለከተ ከውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ፣ ከህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ አስተላልፏል። በዚህ የእርቀ ሰላም ኮሚሽን ለማቋቋም በወጣው ሪፖርት በርካታ አቅጣጫ ጠቋሚ ሀሳቦች በምክር ቤቱ አባላት ተነስተዋል።
ህዝባችን ሰላም ይፈልጋል። የቀን እንጀራ ያረረባቸው ህዝቦች አሉ። የተፈናቀሉ ብዙ ናቸው። የዕለት ኑሯቸውን ለማስጠበቅ ይቸገራል። ከቦታ ቦታ ተንቀሳቅሰው ለመስራት ደህንነት ተሰምቷቸው ለመኖር የቻሉበት ሁኔታ ነው ያለው። በዚህ እርቅና የሰላም ኮሚሽን አይነት ማንኛውም በጎ ነገር በሀገራችን ሰላም ለማምጣት፣ ለኢትዮጵያ ሕዝብ ሰላም ለማምጣት የሚያግዝ ነገር ሁሉ ማሰብ የሚደገፍ ነገር ነው።
የህግ እና የፍትህ የዲሞክራሲ ሆነን የጸደቀው የውጭ ግንኙነትና የሰላም አልነበረም፣ አላየሁትም። አብረን እኔ ስሙ አትንጫጭ፣ እኔ በአሰራሩ ነው የሚሄደው። እኛ አብረን ነው የምንወያይ የነበር ነው። አብረን ነው ስናጸድቅ የነበረው አብረን በአንድ አዳራሽ ሆነ። ስለዚህ እቺ ሀገር በህግ መመራት አለባት። የራሷ የሆነ ፖሊስ አለ፣ የራሷ የሆነ መከላከያ አለ፣ የራሷ የሆነ ደህንነት አለ። ይህንን እንዲሰራ ለምን አይሰራም? ይሄን የፍትህ አካሉ ለምን አይሰራም? የፍትህ አካሉ እንዲሰራ ለምን አናደርገው? ስለዚህ የእርቅ ሰላም ምናልባት ያስፈልግ እንደሆነ በድርጅቶች የድርጅቶች የእርቅ ሰላም ቢባል ይሻላል። አዎ የተጣሉ ድርጅቶች ናቸው። ድርጅቶች አሁን እኔ የማያቸው ማአት ማአት ድርጅቶች አሉ። ምንድን ነው የለማኝ እህል ነው አስተሳሰባቸው። የተለያየ የተለያየ አስተሳሰብ ነው ያላቸው።
እኔ እውነት በዚህ ምክር ቤት ጥላቻ በኢትዮጵያ ውስጥ የለም ብለን ነው ወይ እንደ ምክር ቤት መናገር ያለብን? የሚጀምረው እርቅ የሚጀምረው ከዚህ ምክር ቤት ነው ብዬ ነው የምወስደው። የመጀመሪያው ወደ ህዝቡ መሄድ ሳንጀምር እኛ በመጀመሪያ ደረጃ ውስጣችን ነፃ ሆኖ ሲያነሱት እንደነበሩ የተከበሩ አቶ ካሳ ህዝብ የሚጣላው ፍትሃዊ የሀብት ክፍፍል ችግር ሲኖር ነው ብለዋል። በዚህ ምክር ቤት ያረጋገጥነው እኮ በኢትዮጵያ ውስጥ ፍትሃዊ የሀብት ክፍፍል የለም ብለን አረጋግጠናል። እሳቸው መልሱን ሰጥተውታል። ስለዚህ በዛ ቁርሾ የተፈጠሩ ችግሮችን እርቀ ሰላም ኮሚሽኑ ተቋቁሞ እነዚህን ችግሮች ፈቶ ዜጎች እንደ ዜጋ ሰላማዊ ህይወት እንዲመሩ ከማድረግ አኳያ ይህ እርቀ ሰላም ኮሚሽን ቢቋቋም ምንድን ነው ክፋቱ?
የእርቀ ሰላም ኮሚቴ መቋቋሙም በየቦታው የሚፈጠሩትን ችግሮች ለመፍታት አይነተኛ ሚና እንዳለው በፓርላማ አባላት ተጠቁሟል። ምክር ቤቱም የእርቀ ሰላም ኮሚሽን ለማቋቋም የወጣውን ረቂቅ አዋጅ በአንድ ድምፀ ታቅቦ፣ በአንድ ተቃውሞ እና በአብላጫ ድምፅ አጽድቆታል።
ባለፉት 5 ወራት በኦሮሚያ ክልላዊ መንግስት ስር በተደራጀ ሌብነትና ዘረፋ ላይ ተሰማርተዋል ባሏቸው አካላት ላይ 10 መዝገቦችን በመክፈት 75 ሰዎችን በቁጥጥር ስር ማዋሉን የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ ባለፉት 5 ወራትም ከ85 ሚሊዮን ብር በላይ የሚገመት ገንዘብ እንዳይመዘበር መከላከሉ ተነግሯል። ሀሊማ አሰፋ ተጨማሪ አላት።
ከ2009 ዓ.ም አጋማሽ ጀምሮ ሙስናና ህገወጥ አሰራሮችን በመከላከል በፌዴራል መንግስት እየተከናወነ ካለው ስራ በተጨማሪ ክልሎችም ላይ በርካታ እንቅስቃሴዎች እየተካሄዱ መሆኑ ይታወቃል። በኦሮሚያ ክልልም ያለ አግባብ ስልጣናቸውን የተጠቀሙ፣ እምነት ያጎደሉ፣ ብልሹ አሰራርና ሀሰተኛ መረጃን የተጠቀሙ ናቸው ባላቸው ግለሰቦችና ድርጅቶች ላይ እርምጃ እየወሰደ መሆኑን ነው የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አበበ ከበደ የገለጹት። የመንግስት ህጋዊ ስርዓቱን ሳይጠብቅ እንዲፈጸም ባደረጉ፣ ጨረታ ላይ ስራዎቹ ሳይሰሩና ሳይጠናቀቁ ክፍያ የፈጸሙ፣ ዲዛይን የሌለው ኮንትራት የሰጡ፣ ጨረታ ሳይወጣና የበላይ አመራሮች ሳያውቁ ውልና ክፍያ የፈጸሙ አካላትን ኮሚሽኑ በ10 መዝገቦች 75 ሰዎችን በቁጥጥር ስር መዋሉን ነው የተናገሩት። ጉዳያቸው በምርመራ ላይ ያሉና የተለያዩ ኦዲት እየተሰራባቸው ያሉ ከ20 በላይ መዝገቦች መኖራቸውን ጠቁመው በኦሮሚያ ክልል የሚገኙ ከከፍተኛ ባለስልጣናት እስከ ወረዳ ድረስ የሚገኙ አካላትና በህገ ወጥ ስራ ላይ ተሳትፈዋል የተባሉ አካላት መዝገብ እንደተከፈተባቸው ኮሚሽነሩ አብራርተዋል። ከ71 ሚሊዮን ብር በላይ በእነዚህ ግለሰቦች ምክንያት መባከኑን የገለጹ ሲሆን ለ5 ወራት በተደረገ ክትትልና ምርመራ ብቻ 79 ጉዳዮች ላይ ክስ እንዲመሰረት አድርጎ 30 ሰዎች ላይ ውሳኔና ቅጣት እንዲተላለፍ መደረጉን አስረድተዋል። ተከሳሾቹ ከ3 ወር እስከ 21 ዓመት የእስራትና ከ5 ሺ ብር እስከ 150 ሺ ብር ድረስ መቀጣታቸውን ተናግረዋል። መንግስት ከምዝበራ ሀብት የተረፈ 50 ሚሊዮን ብር በላይ ማትረፉ የተገለጸ ሲሆን 85 ሚሊዮን ብር ሊመነዘር የታሰበ ማትረፉንም ኮሚሽነሩ አስታውቀዋል።
በኦሮሚያ ክልል የተለያዩ አካባቢዎች የትጥቅ ትግል ለማድረግ ሲንቀሳቀሱ ከነበሩ ታጣቂ ኃይሎች መካከል በርከት ያሉ ወደ ሰላማዊ መንገድ እየተመለሱ መሆኑ ተገለጸ። ባልደረባችን ወይንሸት ዘውዴ ተከታዩን ዘገባ ታቀርባለች።
የኦፒዲ የገጠር ፖለቲካ አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ እንደገለጹት በኦሮሚያ ክልል የተለያዩ አካባቢዎች የትጥቅ ትግል ለማድረግ የሚንቀሳቀሱ ኃይሎች እንዳሉ ይታወቃል። ይሁን እንጂ ሰሞኑን የሀገር ሽማግሌዎች፣ አባገዳዎችና የጸጥታ አካላት እያደረጉ ባለው ጥረት በርከት ያሉ ታጣቂዎች በግልና በቡድን በመሆን ሰላማዊ ትግል ለማድረግና በአሁኑ ወቅት በሀገሪቱ ያለውን ለውጥ ለመደገፍ ወስነው ወደ ሰላማዊ የትግል መስመር እየተመለሱ ይገኛሉ ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት ታጣቂዎች ሰላማዊ ትግል ለማድረግ በግልና በቡድን እያሳለፉ ያለውን ውሳኔ እንደሚያበረታታም አቶ አዲሱ አስታውቀዋል። ሰላማዊ ትግል ለማድረግ የወሰኑ ታጣቂዎችን በመቀበልም በፍላጎታቸውና በችሎታቸው መሰረት በተለያየ የስራ መስክ ላይ እንዲሰማሩ እንደሚያደርግም ገልጸዋል። በተያያዘ ዜና በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ በሞጎር በረሃ ውስጥ ሲንቀሳቀሱ የነበሩ 17 ታጣቂዎች ወደ ሰላማዊ ትግል መመለሳቸውን ተገልጿል። ታጣቂዎቹ ወደ ሰላማዊ መንገድ ለመመለስ መወሰናቸውንም ተከትሎ የወረጃርሶ ወረዳ አቀባበል እንዳደረገላቸውም ለማወቅ ተችሏል።
የኢፌዴሪ የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ በአዲስ አበባ በተለምዶ ላምበረት መናኸሪያ ድንገተኛ ጉብኝት አደረጉ። ሚኒስትሯ በመናኸሪያው ባደረጉት ጉብኝት የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን መመልከት እንደቻሉ ከሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። በትራፊክ አደጋ ለተጎዱ ዜጎች ከማዘን ባሻገር የመርዳት ኃላፊነት የሁሉም ድርሻ ሊሆን ይገባል ተባለ። ዓለም አቀፍ የትራፊክ አደጋ ተጎጂዎችን ቀን በዓለም ለ13ኛ ጊዜ በኢትዮጵያ ደግሞ ለ11ኛ ጊዜ ተከብሯል። ባልደረባችን መዲናው ሰይድ ተከታዩን ዘገባ ታቀርባለች።
የትራፊክ አደጋ በየጊዜው እየጨመረ ከመምጣቱን ባሻገር ዓመታዊ ሪፖርቶችን ስንመለከት እንኳን አሳሳቢ በሚባል ደረጃ ቁጥሩ እያሻቀበ መሆኑን ጥናቶች ያመለክታሉ። አደጋውን ለመቀነስ የግንዛቤ ማስጨበጫ ስራዎች በየጊዜው የሚሰሩ ሲሆን ዛሬም መንገዶች ታሪክ አላቸው በሚል መሪ ቃል የአዲስ አበባ ከተማ መንገድ ትራፊክ ማኔጅመንት ኤጀንሲ በዓለም አቀፍና በአገር አቀፍ ደረጃ በአንድም ሆነ በሌላ መልኩ የትራፊክ ሰለባ የሆኑ ተጎጂዎች፣ አርቲስቶችና ባለድርሻ አካላት በተገኙበት አክብረዋል። የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ጂሬኛ ሂርጳ የትራፊክ አደጋ በአገሪቷ እንደ ወረርሽኝ በሽታ እየተስፋፋ መሆኑን ገልጸው ከጊዜ ወደ ጊዜ አደጋው እየጨመረ መምጣቱንም ተናግረዋል።
የትራፊክ አደጋ በሀገር አቀፍ ደረጃ ከጊዜ ወደ ጊዜ እየጨመረ ነው የሚገኘው። አምና ብቻ ብናይ 1180 ዜጎቻችን የፖሊስ ሪፖርት የሚያሳየው ሕይወታቸውን በትራፊክ አደጋ አጥተዋል። ያም ከ2009 እና 2010 ስነጻጸር በ14% ነው የጨመረው። ይሄ አስጊ ሁኔታ ላይ እንዳለ ነው አሁን ያለው የትራፊክ አደጋ የሚያሳየው ማለት ነው።
ኤጀንሲው ይህንን ችግር ለመቅረፍ ከግንዛቤ ማስጨበጫ ጀምሮ በርካታ ስራዎችን እየሰሩ መሆኑን አመልክተዋል። ሀገሪቷ አምራች ዜጎቿን በትራፊክ አደጋ እያጣች በመሆኗ እንደ ሀገር ጉዳቱ አሳሳቢ ነው ያሉት አቶ ጂሬኛ አሽከርካሪዎችም ሆነ እግረኞች ኃላፊነት መውሰድ እንዳለባቸው ጠቁመዋል።
የተጎዱ ዜጎቻችን በምንችለው ሁሉ መርዳት አለብን። ገንዘብ ያለው በገንዘቡ፣ የሳይኮሎጂ ድጋፍ መስጠት የሚችለው በድጋፍ፣ ፍቅር በመስጠት፣ ሌላው ደግሞ ዜጎችን መሰብሰብ የሚችል፣ የመሰብሰብ ክህሎት ያለው ደግሞ በመሰብሰብ ለነሱ ድጋፍ ማሰባሰብ ይችላል። ስለዚህ ተቋማት የራሳቸውን ሚና ተቆጥሮ እንደ መንግስት ተቋም የተሰጣቸውን ሚና በመወጣት ይሄ ችግር የደረሰባቸው ዜጎች ወደ ተሻለ ህይወት እንደ አንድ ኢትዮጵያዊ የተሻለ ኑሮ እንዲኖሩ ማድረግ ይቻላል። ለዚህም ሁሉም መረባረብ አለበት የሚል መልእክቴን ለማስተላለፍ ፈልጌ ነው። በዚህ
የአደጋው ተጋላጮች እንዳሉት በአደጋው ምክንያት ለበርካታ ችግሮች መጋለጣቸውን ገልጸው ህብረተሰቡን ባለው አቅም እንዲረዳቸው ጠይቀዋል። በዝግጅቱ ላይ የተገኙት አርቲስት አስቴር አለማየሁ ከአሽከርካሪዎች በተጨማሪ እግረኞችም ጥንቃቄ ሊያደርጉ እንደሚገባ ገልጸው የትራፊክ አደጋን ለመቀነስ በበጎ ፍቃድ የሚሰሩ ወጣቶችን ማበረታታት ይኖርብናል በማለት ገልጸዋል።
ከተጎጂዎችም ከተጎጂ ቤተሰቦችም ሰምተናል። ይሄ መቼም በእያንዳንዳችን ቤት የገባ ጉዳይ ነው። ምናልባት በቤታችን ባይገባ በጎረቤታችን፣ አካባቢያችን ባሉ ሰዎች አስከፊ አደጋዎች ተከስተው ልጆችን ወደ ጎዳና፣ ወላጆችን አለጧሪ ያስቀረ ነው።
በዝግጅቱም የትራፊክ አደጋ ሰለባ ለሆኑም የጧፍ ማብራት ስነ ስርዓት መካሄዱን ለማወቅ ተችሏል።
ጤና ይስጥልን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። የሰዓቱን የስፖርት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማቸው ነው ነኝ። የኢትዮጵያ ክለቦች አጭር መካከለኛ እርምጃና የሜዳ ተግባራት ሻምፒዮና ዛሬ ጠዋት በአዲስ አበባ ስቴዲየም ተጀመረ። 23 ክለቦች ተሳታፊ ሲሆኑ 352 ወንዶችና 258 ሴቶች በድምሩ 611 አትሌቶች ይፋለማሉ። ውድድሩ እስከ ታህሳስ 21 ይቀጥላል። ዛሬ ጠዋት በተካሄዱ የፍጻሜ ውድድሮች በ3000 ሜትር መሰናክል ሴቶች መስዋዕት አስማረ ከሐዋሳ ከነማ፣ ሎሚ ሙለታ ከቡራዩ ከተማ፣ ብዙአየው መሐመድ ከፌዴራል ማረሚያ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው አጠናቀዋል። በርዝመት ዝላይ ሴቶች አሪያት ዲቦ ከኢትዮጵያ ንግድ ባንክ፣ አሉንካን ደሞጋ ከሲዳማ ቡና፣ ኪሩ ኡማን ከኢትዮጵያ ንግድ ባንክ የወርቅ የብርና የናስ ሜዳሊያ ተሸላሚ ሆነዋል። በዲስከስ ውርወራ ወንዶች ለማ ከተማ ከሲዳማ ቡና፣ ኃይሌ ወረደ ከመከላከያ፣ ገበየው ገብረ ኢየሱስ ከኢትዮጵያ ንግድ ባንክ ከአንደኛ እስከ ሶስተኛ በመውጣት ተሸላሚ ሆነዋል።